ዛሬ የምናየው ምንባብ በጣም ታዋቂ ምንባብ ነው። ምናልባት አዲስ ኪዳን ውስጥ popular ከሚባሉ ምንባቦች መካከል አንዱ ነው። ግን ይህ ምንባብ popular ቢሆንም፣ ማለትም በተለይ የመጀመሪያዎቹ ቁጥሮች በበዓለ 50 ዕለት መንፈስ ቅዱስ ወረደ፣ ደግሞ በልሳን አናገራቸው፣ ከዚህም ተከትሎ ጴጥሮስ የመጀመሪያውን ሐዋርያዊ ስብከት ሰበከ እየተባለ የሚቀጥለው ምንባብ በጣም ታዋቂ ምንባብ ነው። ግን ይህ ታዋቂ ምንባብ ቢያንስ በሁለት መንገድ ችግር ደርሶበታል። አንደኛው ችግር በተለይ ሪፎርም ከሆኑ ሰዎች አካባቢ አይሰበክም፣ ማለት almost የማይሰበክ ምንባብ ነው። ወይም ደግሞ ፔንቴኮስታል እና charismatic የሆኑ ሰዎች ደግሞ በጣም ይሰብኩትና በጣም ሲሰብኩት ግን በጣም በተሳሳተ መንገድ ይሰብኩታል። ወይም ደግሞ ከዚህ ምንባብ ጋር ራሳቸውን የሚያዛምዱበት መንገድ በጣም የተሳሳተ ይሆናል እና ቀላል የሚባል ምንባብ አይደለም። Address ለማድረግ ወይም ለማየት embark ልናደርግበት እየሞከርን ነው ያለ ነው። ስለዚህ ከባድ ምንባብ ውስጥ እንገባለን። ይህን ከባድ ምንባብ የመረጥኩበት ምክንያት፣ ምዕራፍ 2ን በተለይ እንድናይ ያሰብኩበት ምክንያት፣ እንደ ቤተ ክርስቲያን ምን አይነት ቤተ ክርስቲያን ልንሆን ይገባናል የሚለውን ስራችንን ወይም መነሻችንን ማወቅ ስለሚኖርብን ነው። መነሻውን የማያውቅ ያው መድረሻውን አያውቅም ይባላል። ሌላው ደግሞ elementary የሆኑ ወይም መጀመሪያ አካባቢ የተማርናቸው ትምህርቶች ቀጥሎ ላሉን የእውቀት ጉዞዎች በሙሉ መሰረታዊ ናቸው። አንድ ሰው እንደውም ቀለል ባለ ምሳሌ ሲጠቀም የሰማሁት የአራቱን የሂሳብ ስሌቶች አሁን መቼም የምንማርበት ጊዜ አይደለም፣ እንጠቀማቸዋለን። እኔ ከአራቱ የሂሳብ ስሌቶች ያለፈ የምጠቀመው ነገር የለኝም በተግባር። አሁን ያው ሂሳብ ብር ምናምን መደመር፣ ማውጣት፣ ማውረድ እንደዚህ የመሳሰሉ ነገሮችን እሰራለሁ። ከዚህም ግን ደግሞ አልፎ በ maths፣ በፊዚክስ፣ በኬሚስትሪ ነገሮች ላይ የተለያየ ውስብስብ የሆነ የ maths ደረጃዎችን የሚጠቀሙ ሰዎች ይኖራሉ። እነዚህ ሰዎች የአራቱን የሂሳብ ስሌቶች consciously ባያጠኗቸውም ባያሰላስሏቸውም እነርሱን ግን ታሳቢ ያላደረገ ምንም አይነት ያደገ maths የሚባል ነገር ሊኖር አይችልም። ለሁሉም ነገር እንደዛው ይሰራል። ስለዚህ መነሻው ignore ተደርጎ መዳረሻው ማሰብ አይቻልም። እንደ ቤተ ክርስቲያን የቤተ ክርስቲያን ውልደትን በሚገባ ካላጤኑ፣ የቤተ ክርስቲያን ውልደት ምን እንደሆነ በሚገባ ካልተረዳኑ እንደ ቤተ ክርስቲያን ምን መሆን እንዳለብን አናውቅም። እንደ ቤተ ክርስቲያን ምን መሆን እንዳለብን ደግሞ ልናቅ ይገባናል። የምንሆነውን እያወቅን መሆን ስላለብን የምንሆነውን ሳናቀው default ሆኖ መገኘት የለበትም። Conscious መሆን አለብን። የምናረገውን ነገር ስናረግ፣ የምናስበውን ነገር ስናስብ፣ የምናቅደውንም ስናቅድ conscious ሆነን ለምን እንደምናረገው ገብቶን ልናረገው ይገባል። ለዚህ ደግሞ ማንነታችንን በሚገባው ማወቅ አለብን። ለማንነታችን ደግሞ የመጀመሪያው እውቀት ወይም ደግሞ መነሻው elementary የሆነው ነገር የቤተክርስቲያን ልደትን በሚገባ መገንዘብ ያስፈልጋል። በዚህ vibrant የሆነ ቤተክርስቲያን ልንሆን ይገባናል። እንግሊዝኛው ቃል በጣም ወደዋለሁ። Vibrant የሆነ ቤተክርስቲያን። የአማርኛው vibrant የሆነ ቤተክርስቲያን የሚለው እኩያው የተቀጣጠለ ቤተክርስቲያን ልንለው እንችላለን። የተቀጣጠለ ቤተክርስቲያን መሆን ብዙ ሰው ይፈልጋል። አንዳንዶች እኛ ቤተክርስቲያን መጥተው ሲመሰረትም ጀምሮ ከኛ ጋር አንድ ያልቀጠሉበት ምክንያት ይህ አዲስ ባፕቲስት ቤተክርስቲያን፣ ያኔ ስያሜው አዲስ ባፕቲስት አልነበረም፣ ምን እንደምንለው ገና ስላልወሰንን ማለት ነው። የሆነ ሆኖ ይህ ስብስብ፣ ይህ ማህበር የተቀጣጠለ አይደለም፣ የሚጎለው ነገር አለ ብለው ከኛ ጋር መሆን ያቆሙ ሰዎች አሉ። ለምሳሌ ገና ስንጀምር አብራን ከነበሩ ሰዎች መካከል አንዷ መዝሙሩ እየተቀጣጠለ ለምን አይዘመርም፣ አንድ ወጥ መዝሙር ለምን እንዘምራለን ብላ በዚህ ምክንያት ቀርታለች። ምን ትሉታላችሁ? ልክ እንደዚህ አይነት የማይሆኑ ምክንያቶችን ያቀርባሉ። ግን በድምር ውጤቱ ሲታይ ቤተ ክርስቲያኒቷ የተቀጣጠለች አይደለችም የሚል ሙግት ያቀርባሉ። እኛ ደግሞ እነሱ የተቀጣጠለ የሚሉትን ቤተክርስቲያን የተቀጣጠለ አይደለም እንለዋለን። የተቀጣጠለ ቤተክርስቲያን አዲስ ባፕቲስት ነው፣ አዲስ አበባ ውስጥ ማውቀው የተቀጣጠለ ቤተክርስቲያን። ስለዚህ የተቀጣጠለ ቤተክርስቲያን መሆን አለብን። የተቀጣጠልን ቤተክርስቲያንን ግን በመቀጣጠል ደግሞ መጨመር አለብን። Vibrant በመሆን የበለጠ እያደግን እየጨመረን ልንሄድ ይገባል። ይሄን ለማድረግ ግን ውልደታችን ምን ይመስላል፣ የቤተክርስቲያን ጅማሮ ምን ይመስላል የሚለው ልንረዳ ይገባናል። በዚህ በጠዋቱ ክፍለ ጊዜ ምዕራፍ 2 ከቁጥር 1 እስከ ቁጥር 4 የመጀመሪያው ክፍል ድረስ ወይም ቁጥር 4 A ወይም ሀ ልንለው እንችላለን ድረስ እንመለከታለን። በከሰዓቱ ክፍለ ጊዜ ደግሞ ምዕራፍ 2 ከቁጥር 4 B አንስቶ እስከ ቁጥሩ መጨረሻ ድረስ ያለውን ስለ ልሳን የሚናገረውን እንመለከታለን። እንደዚህ አይነት ምንባብ ስናይ አብዛኛውን ጊዜ ጴንቴኮስታል የሚባሉትን ወይም charismatic የሚባሉትን favor የሚያደርግ ምንባብ ይመስላል። እነሱ favor የሚያደርግ ምንባብ ይመስላል። በእርግጥ በዚህ ታሪካዊ ዘገባ ውስጥ ሉቃስ ስለ ቤተክርስቲያን እየነገረን ያለው ምንድን ነው? ብዙዎች ኢትዮጵያ ውስጥ ፔንቴኮስታል የሚለውን ስያሜ officially ቢወስዱም ባይወስዱም፣ አሁን እንደ ቃለ ሕይወት፣ እንደ መካነ ኢየሱስ አንዳንዶቹ officially ፔንቴኮስታል ነን አይሉ፣ ግን practically charismatic ና ፔንቴኮስታል ናቸው። እንደዚህ አይነት ምንባቦችን ለእኛ ዘመን የሚሰራ፣ በእኛ ዘመን ቢሆን ተብሎ expect ሊደረግ የሚገባው ነገር ነው ይላሉ። በእርግጥ ነጎድጓዱ ድምፅ፣ የተከፋፈሉ የልሳን በእሳት መልክ የተገለጹ ልሳኖች ይታዩናል ብለው አይጠብቁም። ግን at least ቁጥር 4 መጨረሻው ላይ የምናገኘውን ከመንፈስ ቅዱስ መሞላት ጋር ተከትሎ ይመጣል ብለው የሚጠብቁት ነገር አለ። እሱም በልሳን መናገር። ስለዚህ በአጠቃላይ ይህንን ምንባብ ከሞላ ጎደል በእኛ ዘመን expect ሊደረግ የሚችል ነገር አድርገው ያስቡታል። ይሄም ደግሞ vibrant የመሆናቸው፣ የተቀጣጠሉ ቤተክርስቲያን መሆናቸውን የሚገልጡበት መንገድ ያደርጉታል። በእርግጥ ግን ይህ ምንባብ እያወራ ያለው በየጊዜው ሊደጋገም ስለሚችል፣ በየዘመናቱ expect ሊደረግ ስለሚችል ክስተት ነው ወይ? ያለማቋረጥ ተደጋግሞ ሊመጣ የሚችለውን ነገር pattern ከፋች ነው ወይ? Pattern ማለት ንድፍ እዚህ ጋር ተጀምሯል። ስለዚህ ይህንን ያለማቋረጥ ቤተክርስቲያን expect እያደረገች መኖር አለባት የሚለው ሊጠቁመን ነው ሉቃስ የጻፈው ወይስ ለምንድን ነው የጻፈው? ቁጥሮቹ በጣም ጥቂት ናቸው። አራት ቁጥሮች ናቸው። ሉቃስ ታሪኩን በፍጥነት በላይ በላይ በመደራረብ ክስተቱን ይተርክልናል። ነገር ግን ምንባቡን በጥንቃቄ ጠለቅ ብለን ከገባኑ በእነዚህ አራት ቁጥሮች ውስጥ ሉቃስ እያወራ ያለው በጣም በጣም ብዙ ነገር ነው። ብዙ ነገሮች ታጭቀው በእነዚህ ቁጥሮች ውስጥ በአንድነት ይገኛሉ። ስለዚህ የምናደርገው vibrant የሆነ ቤተክርስቲያን፣ የተቀጣጠለ ቤተክርስቲያን ነን። ደግሞ በዚህ እየጨመርን እየቀጠልን መሄድ አለብን። እንደሆንም ደግሞ ሊገባን ይገባል። አንዳንድ ሰው የተቀጣጠለ ቤተክርስቲያን የሚለውን Reformed ሆኖ ግን አንዳንድ ጊዜ ላይለቅ ይችላል። የቆየ ልማድ ወይም የቆየ አስተሳሰብ፣ የቆየ ልምድ በዛኛው በተሳሳተው ሊለካው ይችላል። ስለዚህ በዚህ ምንባብ ውስጥ ይህ ምንባብ አይተን ስንጨርስ፣ በተለይ ከሰዓት ደግሞ ሙሉን እስከ ቁጥር 4 ስንጨርሰው vibrant ቤተክርስቲያን መሆናችንን ለማሳየት ሞክራለሁ። ደግሞ vibrant ቤተክርስቲያን በመሆን መቀጠል እንዳለብን፣ lack የምናደርገው ነገር እንዳለ ለማሳየት እሞክራለሁ። በእንደዚህ አይነት ምንባቦች ላይ መሰረት አድርገው ደግሞ vibrant ናቸው ወይም የተቀጣጠሉ ቤተክርስቲያን ናቸው የሚባሉት in fact ተቃራኒው እንደሆኑ፣ የዚህ ምንባብ ተቃራኒ አቋም ላይ እንደቆሙ ለማሳየት ሞክራለሁ። ይህን ለማድረግ ከቁጥር 1 አንስቶ ሀረግ በሀረግ እያንዳንዱን የምንባቡን ክፍሎች በማየት እንወርዳለን። በቅድሚያ ከቁጥር 1 ስንጀምር አማርኛው ከአንዳንድ የእንግሊዝኛ ትርጉሞች ይልቅ የግሪክኛውን አጽንኦት ሊሰጠው የፈለገውን ክፍል በሚገባ አስቀምጦታል። አንዳንድ ወይም አንዳንድ ሳይሆን አብዛኞቹ የእንግሊዝኛ ትርጉሞች ቁጥር 1ን ሲጀምሩ ከደቀ መዛሙርቱ መሰባሰብ ይጀምሩታል። የግሪክኛው ግን የሚጀምረው የቀኑ ሙላት በደረሰ ጊዜ በማለት ነው የሚጀምረው። አማርኛውም ያንኑ ተከትሏል። ስለዚህ ሉቃስ አጽንኦት ሊሰጥ የፈለገው ምን እንደሆነ አማርኛው በደንብ አድርጎ ያሳየናል። የመጀመሪያው በቁጥር 1 ውስጥ የምናየው ሐሳብ በዓለ 50 የተባለውም ቀን በደረሰ ጊዜ የሚለውን እንመለከታለን። በቅድሚያ በዓለ 50 የሚባለው ነገር ከማየታችን በፊት በደረሰ ጊዜ የሚለውን ቃል በተሻለ መንገድ ለመተርጎም እንሞክር። ሉቃስ በዓለ 50 የተባለው ቀን በደረሰ ጊዜ ሲል በሙላት በደረሰ ጊዜ ተብሎ ቢተረጎም ቃሉን የበለጠ መሸከም ይችላል። ስለዚህ ቀኑ ደርሷል፣ ግን ሉቃስ ሊነግረን የፈለገው ቀናት 1፣ 2፣ 3፣ 4 ተብሎ ተቆጥረው የሆነ ቀን ላይ መደረሱን ሳይሆን፣ ትኩረቱ እሱ ሳይሆን የሆነ ነገር ሙላቱ ደረሰ የሚለውን ሊያሳየን ፈልጓል። የሆነ ነገር fullness ኡ መጥቷል፣ የሆነ ነገር ፍጻሜው ቀርቧል የሚለውን ሊያሳይ የፈለገ ይመስላል። ስለዚህ የሆነ ነገር ሙላት በደረሰ ጊዜ ብለን የመጀመሪያውን ቁጥር መረዳት ብንጀምር ምንድነው ሙላት ላይ የደረሰው ብለን ስንጠይቅ በዓለ 50 የሚባል ቀን እናገኛለን፣ ወይም ደግሞ Pentecost የሚባል ቀን እናገኛለን። Pentecost የሚለው ቃል የግሪክ ቃል ነው። ፔንታጎን ሲባል five sided ማለት ነው። ስለዚህ Pentecost ሲሆን ደግሞ ያው አምስት የምትለው ቃል እንዳለች ሆኖ 50 ይሆናል። ስለዚህ Pentecost ማለት 50ኛ ማለት ነው። 50ኛ ሲባል ደግሞ ከምን ተነስቶ ሲቆጠር ነው? ከፋሲካ አንስቶ 50 ቀናት ተቆጥረው ያ የሚደረስበት ቀን የበዓለ 50 የበዓል ቀን በመባል በግሪክኛ ይጠራል። ይህንን የግሪክኛ ስያሜ በ original በዕብራይስጡ ወይም ደግሞ በአረማይኩ ካየኑ በዘጸአት ምዕራፍ 19 እና የመሳሰሉ ምንባቦች ይህንን ታሪክ እናገኘዋለን። ዘጸአት ምዕራፍ 19 ቁጥር 1 ላይ ይህንን ማየት እንችላለን። ዳግም ውስጥ፣ ዘህልቁ ውስጥ፣ ዘሌዋውያን ውስጥ የተለያዩ ይህንን ታሪክ የሚተርኩ ወይም የሚያሳዩ ምንባቦችን ማግኘት እንችላለን። ዘጸአት ምዕራፍ 34 ቁጥር 22ን ለአብነት ያክል እንመልከት። ዘጸአት ምዕራፍ 34 ቁጥር 22። ይህ በዓል በዕብራይስጡ ወይም በአረማይኩ ምን ተብሎ ይጠራ እንደነበር እንመለከታለን። ምዕራፍ 34 ቁጥር 22 ከቁጥር 21 ጀምሮ አነባዋለሁ፣ አዲስ አንቀጽ የሚጀምር ስለሆነ።
6 ቀን ትሰራለህ፣ በሰባተኛውም ቀን ታርፋለህ፣ በምታርስበትና በምታጭድበት ዘመን ታርፋለህ ይላል። ስለዚህ የምታጭድበትና መከር የምትሰበስብበት ጊዜ በማለት የመከር ጊዜ የ harvest ጊዜን ይገልጻል። ቁጥር 22 የሰባቱንም ሱባኤ በዓል ታደርጋለህ፣ እርሱም የስንዴ መከር በኩራት ነው በማለት ይናገራል። እስራኤላውያን እንዲያከብሩት የሚጠበቅባቸው የሆነ በዓል ነበር። ይህም በዓል የሚያከብሩት ፋሲካ ከሆነ በኋላ ነው። ከፋሲካ በኋላ የሚከበረው በዓል የስንዴ መከር ወይም ደግሞ ስንዴ የሚሰበሰብበት first fruits የሚሰበሰብበት ጊዜ በመባል ይታወቃል። ምናልባት ይሄኛው ጊዜ ልክ ፋሲካ እንደሆነ በቀጣዩ ቀን የሚጀምር ሊሆን ይችላል። ልክ ከቂጣ በዓል ጋር ጎን ለጎን የሚደረግ ሊሆን ይችላል። ይህ አንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ ኢየሱስ ከሞተ በኋላ በትንሣኤው first fruits ሆኗል ወይም በኩራት ሆኗል በማለት የሚናገረው እሱ ሊሆን ይችላል። ነገር ግን ከፋሲካ በማስከተል ለ50 ቀን ከተቆጠረ በኋላ ደግሞ የ barley ወይም ደግሞ የገብስ harvest የሚሰበሰብበት ጊዜ አለ። ይሄ ጊዜ መንፈስ ቅዱስ ከወረደበት ከሐዋርያት ሥራ 2 ጋር እንዴት ነው ሊገናኝ የሚችለው? ሉቃስ እንዲያው ዝም ብሎ በዓለ 50 ስለሆነ ብቻ የጠቀሰው አይመስልም። ከበዓለ 50 ከመሆኑ ጋር ሊያያይዝ የፈለገው ነገር አለ። ምንድን ነው ሊያያይዝ የፈለገው? ዘጸአት ምዕራፍ 19 ቁጥር 1ን እንመልከት። ዘጸአት ምዕራፍ 19 ቁጥር 1 የሚነግረን እስራኤላውያን ከግብፅ ከወጡ በኋላ በሲና ተራራ ቆመው ሕጉን የተቀበሉበትን ክስተት ይነግረናል። እስራኤላውያን ከግብፅ ከወጡ በኋላ ሕጉን ለመቀበል በሲና ተራራ ተሰብስበው እግዚአብሔርም ደግሞ እስከሚገለጥ ድረስ የ3 ወር ገደማ ጊዜ ፈጅቷል። ስለዚህ ከ3 ወር በኋላ እንደደረሱ እናውቃለን። በሶስተኛውም ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ ይለናል። ይህን ካለን በኋላ ወረድ ብሎ ተመልሰን ትንሽ ቆይተን የምናየው ይሆናል። ቁጥር 16፣ 17 እና 18 ላይ እግዚአብሔር ለሕዝቡ ልዕለ ተፈጥሯዊ በሆኑ መንገዶች እንደተገለጠም ደግሞ ይናገራል። በሂደት በነ ጳውሎስ ዘመን፣ በአንደኛው ክፍለ ዘመን፣ በነ ሉቃስ ዘመን የነበሩ አይሁዶች ይህንን የበዓለ 50 በዓል ሕጉ የተሰጠበትን ቀን commemorate ከማድረግ ጋር ወይም ከመዘከር ጋር አያያዙት። ለምንድን ነው ያያያዙት? ከግብፅ የወጡት የሆነ ጊዜ ላይ ነው። ሕጉን የተቀበሉት ከ3 ወር በኋላ ነው። ይሄ ደግሞ ጊዜው ከበዓለ 50 ጋር ተገጣጥሟል። ስለዚህ በሂደት ከሕጉ መሰጠትና መቀበል ጋር ተያይዞ ይህን ምንባብ ይተረጉሙታል። በሂደት ደግሞ አሁንም ጨመረ። ከዚህ በዓለ 50 ከሚባለው ጋር ያላቸው መረዳት ጨመረ። እንዴት ጨመረ? ሕጉ ከምርኮ ከተመለሱ በኋላ ህዝቡ እንዲጠብቀው ህዝቡን የሚመራ ንጉስ ደግሞ እንዲመጣ expect ይደረግ ጀመረ። ስለዚህ ከህጉ ጋር ተያይዞ በዓለ 50 በአንድነት መታሰብ ጀመረ። ከበዓለ 50ና ከህጉ ጋር ተያይዞ ደግሞ የመሲሁ መምጣት አስፈላጊነት ይታሰብ ጀመረ። ይሄ መጽሐፈ ኢዮቤልዩ በሚባል ወይም Jubilees በሚባሉ መጽሐፍት፣ አራተኛ እዝራ በሚባል መጽሐፍ ተተርኮ የሚገኝ፣ አይሁዶች በወቅቱ እነዚህ ነገሮች እንዴት ይረዱ እንደነበር መረጃ የምናገኝባቸው መጽሐፍት ናቸው። በእንደዚህ አይነት መልኩ አይሁዶች መሲሁን፣ ህጉን እና ተሐድሶን ሲጠባበቁ ኖረው ሉቃስ ደግሞ ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለው ቀን ሙላቱ በመጣ ጊዜ አለ። ስለዚህ የሆነ ታሪካዊ ክስተት ውስጥ አስቀመጠው ነገሩን። ሙላቱ በመጣ ጊዜ ምን ሆነ የሚለውን ደግሞ ሁለተኛው የቁጥር 1 ክፍል ይነግረናል። የቁጥር 1 ሁለተኛው አጋማሽ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም በአንድ ልብ ሆነው አብረው በነበሩበት ጊዜ የበዓለ 50 የሚባለው ቀን ሙላቱ ደረሰ። አሁን ወደ ኋላ መለስ ብለን ምዕራፍ 1ን በጥቂቱ መከለስ ይኖርብናል። ምዕራፍ 1 ኢየሱስ እንዳረገ እናስታውሳለን። ሲያረግም ደግሞ መንፈስ ቅዱስ እንደሚሰጣቸው፣ መንፈስ ቅዱስን እስከሚቀበሉ ድረስ በኢየሩሳሌም መቆየት እንዳለባቸው ተስፋና መመሪያ በአንድነት ተሰጣቸው። ይህ ከሆነ በኋላ ምዕራፍ 1 አጋማሽ እስከ ምዕራፉ መጨረሻ ድረስ ከመካከላቸው አንድ ጎሎ የነበረ ሐዋርያ አለ። ሐዋርያ ሊሆን ታጭቶ የነበረ የጎደለ ይሁዳን እናውቃለን። ይህ ይሁዳ ጎሎ የነበረው በዕጣም ይሁን በሆነ መንገድ ተተክቶ ቁጥራቸው 12 መሆን አስፈልጎታል። ቁጥራቸው 12 መሆኑ አስፈላጊ ነው በጣም። አንዳንድ ሰዎች በስተት ማቲያስን እንዲሁ መረጡ እንጂ የእግዚአብሔር original ሐሳብ የነበረው ጳውሎስ ነበር የሚሉ አሉ። የሉቃስ point ግን እሱ አይመስለኝም። ዋናው ቁጥራቸው 12 መሆኑ ነው። የሐዋርያቱ ቁጥር 13፣ 15፣ 9 መሆኑ አይደለም ዋናው ነገር። ማለት ሄደው witness የሚሆኑት ሰዎች ቁጥራቸው 13 ሆነ 14 ሆነ ሳይሆን ዋናው ነገር ለበዓለ 50 ዕለት 12 ሰዎች ያስፈልጋሉ። ምክንያቱም እነዚህ 12 ሰዎች የሚወክሉት 12ቱን የእስራኤል ነገድ እንደሆነ እናውቃለን። እንዲሁም ደግሞ የ12ቱን የእስራኤል ነገድ በመወከላቸው በእነርሱ የሚፈጸመው ነገር ለእስራኤል ተፈጸመ ተብሎ ይወሰዳል። ምዕራፍ 1 ከፍ ብለን የመጨረሻውን የቁጥር 26 ምንባብ ካየን ዕጣም ተጣጣሉላቸው፣ ዕጣውም ለማቲያስ ወደቀና፣ በጥንቃቄ ነው ሉቃስ እየዘገበ ያለው። እንዲሁ ታሪካዊ ዘገባ ብቻ እየሰጠ ሳይሆን ታሪካዊ ዘገባውን እየሰጠ ቆም ብሎ ሳታስተውሉት እንዳታልፉት የሚለው ነገር ያለ ይመስላል። ምንድን ነው ልናስተውለው የሚገባው? ከ11ዱ ሐዋርያት ጋር ተቆጠረ ይላል። ስለዚህ 11 መሆናቸው ቀረና መጀመሪያውኑ እንደታሰበው ቁጥራቸው 12 ሆነ ይላል። ግን 12 ብቻ አልነበሩም ደግሞ እንደምናውቀው እነዚህ 12ቱ ከ120ዎች ውስጥ ተቀንሰው የሚገኙ ናቸው። ስለዚህ እስራኤልን የሚወክሉ በቁጥር 12 የሆኑ 12ቱን ነገር represent የሚያደርጉ የተመረጡ ሰዎች አሉ። እንዲሁም ደግሞ ሌሎች ሰዎችም አብረዋቸው እንዳሉ assume ማድረግ safe ነው። ምክንያቱም ከምዕራፍ 1 ወደ ምዕራፍ 2 ሲገባ ስለ 12ቱ ብቻ የሚያወራ አይመስልም። እሱ ብቻ ደግሞ ሳይሆን ጴጥሮስ ለተነሳው ጥያቄ በስብከቱ መልስ መስጠት ሲጀምር ሉቃስ ምን ብሎናል? ከ11ዱ ጋር ቆሞ ይላል። ስለዚህ ምን እያለን ነው? በውስጥ ታዋቂነት የተቀሩት ከ120ዎች ውስጥ ከ11ዱ ጋር ጴጥሮስ ቆመ በማለት ሌሎቹን exclude እያደረጋቸው ነው። በዚህ ክስተት ውስጥ ግን ያሉ ይመስላል። ወሳኝ ነው። ቁጥር 4 ላይ ስንገባ 12ቱ ሲደመር የተቀሩት አንድ ላይ መሆናቸው ሉቃስ ሊነግረን ለፈለገው ነገር ወሳኝ ነው። ስለዚህ እነዚህ 12 ሰዎች እስራኤልን የሚወክሉ ሰዎች በአንድነት ምን ብለዋል ይለናል? ተሰብስበዋል ይላል። በአንድ ልብ የሚለው አንድ ላይ ከማለት ጋር የተለየ ትርጉም የለውም። አንድ ላይ ተሰብስበው ነበረ። አንድ ላይ ተሰብስበው በነበረበት ጊዜ ከላይ ይጸልዩ እንደነበር ነግሮናል። ግን በምን ጉዳይ እየጸለዩ እንደነበር አልነገረንም። ብዙ ፔንቴኮስታሎች እና ካሪዝማቲኮች መንፈስ ቅዱስን ለመቀበል ጸሎት አስፈላጊ እንደሆነ ያስባሉ። ለዚህም ደግሞ መንፈስ ቅዱስን እንዲሞላ የሚታሰበው ሰው ራሱ እንዲጸልይ እንዲሁም ደግሞ ሌሎች እንዲጸልዩለት ይፈለጋል። በዚህ ምንባብ ውስጥ የምናገኘው ታሪክ ከቁጥር 2 ጀምሮ ልዕለ ተፈጥሯዊ የሆነ ተአምራዊ ነገር ይመጣል። ቁጥር 1 ግን በዓለ 50 የተባለው ቀን ሙላቱ ደረሰ ይለናል። በዚህ ቀን ደግሞ በአንድነት ተሰብስበው ነበር፣ gathered ነበሩ ይለናል። በሌላ አገላለጽ እስራኤል ተሰብስባ ነበር እያለ ነው። ይጸልዩም ነበር ብሎናል። ይጸልዩ የነበረው ግን መንፈስ ቅዱስን እንዲቀበሉ ነበር አይለን። ምንም የምናውቀው ነገር የለም እዚህ ላይ፣ ማለት at least ፊት ለፊት የተገለጸልን ነገር የለም። በጥንቃቄ ደግሞ ወረድ ብለን ስናየው መንፈስ ቅዱስን ለመቀበል የጸለዩ አይመስልም። መንፈስ ቅዱስ መቼ እንደሚመጣም የሚያውቁ አይመስሉም። ከኢየሩሳሌም እንዳትወጡ የሚል መመሪያ ምዕራፍ 1 ቁጥር 8 ላይ ተሰጥቷቸዋል። ያንን መመሪያ በመታዘዝ ተቀምጠው በአንድነት እየጸለዩ ያሉ ሰዎች ናቸው። For that matter መንፈስ ቅዱስን መቀበል ማለት ምን ማለት እንደሆነ የገባቸውም አይመስለኝም። እንዲሁ ሳስበው የሆነ የሚመጣ ነገር አለ። ያ የሚመጣው ነገር ምን እንደሆነ አልገባቸውም፣ ግን በመታዘዝ እየጠበቁ ያሉ ሰዎች ይመስላሉ። በእንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ቁጥር 2 ላይ ስንገባ እነርሱ ከጠበቁት ውጪ፣ ማንም ሊጠብቀው ከሚችለው ውጪ በድንገት የሆነ ነገር ሆነ። Suddenly የሆነ ነገር ሆነ። ይሄ በድንገት የሚለው ቃል ቁጥር 2 ሲጀምር የምናገኘው የመጀመሪያው ቃል በሉቃስ ወንጌል ውስጥ የሚያገለግለው በጥቂት ቦታዎች ብቻ ነው። ለምሳሌ ጳውሎስ ወደ ሮም ጉዞ በሚያደርግበት ጊዜ እፉኝት እንደነደፈችው እናስታውሳለን። በድንገት ካሁን ካሁን ይወድቃል እያሉ ይጠብቁት የነበሩ ሰዎችም እንዳሉ እናውቃለን። እና በድንገት የሚለው ቃል የሚያሳየው ነገሩ ሳይታሰብ ድንገት spontaneously የመጣ ነገር እንደሆነ ነው። ስለዚህ እነዚህ ሰዎች መንፈስ ቅዱስ ይመጣል አይመጣም፣ አሁን ይመጣል፣ ዛሬ ይመጣል፣ በዓለ 50 ላይ ይመጣል እያሉ እየጠበቁ የነበሩ ሰዎች አይደሉም። አብረው ተሰብስበዋል። ግን በድንገት ከነርሱ ሐሳብ ከነርሱ እቅድ ውጪ የሆነ ነገር ሆነ። ምን ሆነ? ሁለት ነገሮች ሆኑ። ቁጥር 2 እና ቁጥር 3 ላይ አንድ መጀመሪያ ቁጥር 2 ላይ የምናገኘው audible የሆነ manifestation መጣ፣ ወይም ደግሞ በጆሮ ሊደመጥ የሚችል መገለጥ መጣ። ሁለተኛ ደግሞ visible የሆነ manifestation መጣ። የሚታይ manifestation ቁጥር 3 ላይ ሲሆን እናያለን። ቁጥር 2ን ጠጋ ብለን ለመመልከት እንሞክር። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ብዙ ሰዎች ቁጥር 2ን ሲያነቡት ከሰማይ የሚነጥቅ አውሎ ነፋስ መጣ ብለው ያስባሉ። ምንባቡ እያለን ያለው የሚነጥቅ አውሎ ነፋስ መጣ ሳይሆን ድምፅ መጣ ነው የሚለው። የመጣው ድምፅ ነው ማለት ብሎ ሊወርድ የሚችል በጣም ኃይለኛ ድምፅ። በ mic ቢሆን የሰማችሁኝ ያላችሁ በደንብ እንድትሰሙት ለማድረግ ሞክር ነበር። ስለዚህ ኃይለኛ ነጎድጓዳዊ የሆነ የንፋስ አይነት ድምፅ መጣ። እንግዲህ ንፋስ መጥቶ ቢሆን ኖሮ በንፋሱ አማካኝነት የሆነ feel ያደረጉት የእግዚአብሔር መገኘት ወይም የመንፈስ ቅዱስ መገኘት አለ እንል ነበር። በዚህ ምንባብ ግን የምናየው ድምፅ ነው የመጣው። ድምፅ ከስሜት ህዋሳቶች መካከል ቢያንስ በጆሮ የምንሰማው ነው፣ ግን feeling ኣችን ውስጥ አይደለም። የሚዳሰስ ወይም የሚቀዘቅዝ ወይም የሚበርድ ነገር አይደለም። እንደሱ አይነት ነገር ምንም feel ያደረጉት ነገር የለም። ድምፅ ነው የሰሙት። ብዙዎች ከዚህ አይነት ምንባቦች ጋር ተያይዞ እንዲሁም ሌሎች ምንባቦችን በመጨማመር መንፈስ ቅዱስ ሲነካኝ ተሰማኝ የሚሉ ሰዎች አሉ። ውሸታቸው ነው። መንፈስ ቅዱስ ምንም feel የሚደረግ ነገር አይደለም። በአእምሮ የተጻፈው ላይ መሰረት አድርገን የምናውቀው እውነት ነው። እግዚአብሔር ታማኝ ነው። ለቅዱሳን በሰጠው ተስፋ መሰረት መንፈስ ቅዱስን ለጉባኤም ለግለሰቦችም ይሰጣል በሚል በመግለጫ ላይ ተመስርተን ነው የምናምነው እንጂ feel የሚደረግ ነገር አይደለም። ጆን ማካርተር እንዲህ ይላል፣ መንፈስ ቅዱስን feel አድርጌ አላቅም፣ feel አድርጎ የሚያቅም ሰው የለም፣ አውቃለሁ ቢል ውሸቱን ነው ይልና በነገራችን ላይ መንፈስ ቅዱስን feel አለማድረጋችሁ ደስ ሊላችሁ ይገባል ይላል። መንፈስ ቅዱስን feel የምታደርጉት ከሆነ በጣም አስደንጋጭ እንደሚሆን አትርሱ። የእግዚአብሔር መገኘት feel የሚደረግ ከሆነ በጣም አስደንጋጭ ነው። Ordinary አይደለም። እንደሱ አይነት ነገር እያወራ አይደለም። ይሄ ምንባብ መጣ የሚለን ንፋስ የሆነ የሚቀዘቅዝ የሚበርድ የነበሩትን ወረቀቶች የሚገለባብጥ አይነት ነገር ሳይሆን ድምፅ ነው የመጣው። ድምፅ መጣ። ይሄ ድምፅ በምን ተብራራ? እንደሚነጥቅ አውሎ ንፋስ መጣ ይለናል። ይሄ የሚነጥቅ አውሎ ንፋስ የተባለው ድምፅ ወደ ብሉይ ኪዳን ሄደን የሚያስታውሰን ምንባብ አለ። ቀደም አድርጌ ስናገር ተመልሰን እናነባዋለን ያልኩትን ዘጸአት ምዕራፍ 19 ቁጥር 18ን እንመለከታለን። ዘጸአት ምዕራፍ 19 ቁጥር 18 እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር፣ ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም ሁሉ እጅግ ይናወጥ ነበር። ቁጥር 19 የቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት ያለ ይነግረናል። አስቀድመን ምዕራፍ 19 ቁጥር 1 ያየን እንደምታስታውሱት ከ3 ወር የግብፅ መውጣት በኋላ እስራኤላውያን ወደ ሲና ተራራ በመሰብሰብ ከእግዚአብሔር ሕጉን የተቀበሉበትን ታሪክ ያስታውሰናል። ይህ ታሪክ በሆነበት ጊዜ extraordinary የሆኑ ከተፈጥሮ ጋር ተያይዞ ወይም ከጂኦግራፊ ጋር ተያይዞ የተፈጠሩ ነውጦች አሉ። እሳት ተፈጥሯል። ይሄን ወረድ ብለን ቁጥር 3ም ላይ በድጋሚ የምናየው ነው። ዘህልቁም ላይ ይህንኑ ተመሳሳይ አይነት ታሪክ እናገኛለን። ዘህልቁ ምዕራፍ 11 ቁጥር 25ን ማየት እንችላለን። የሆነ የተናወጠ ነጎድጓድ የሆነ ነገር መጥቷል። ሉቃስ አስቀድሞ የበዓለ 50 ሙላት በመጣ ጊዜ ብሎ ከጀመረ እና ቁጥር 2 ላይ ሲገባ አደገኛ ድምፅ ልክ እንደ ነጎድጓድ የሆነ እንደሚነጥቅ አይነት አውሎ ንፋስ መጣ ካለን ተመልሰን ዘጸአት ምዕራፍ 19 ዘህልቁ ምዕራፍ 11ን የመሳሰሉ ምንባቦችን እንድናስብ ያስገድደናል። ስለዚህ ሉቃስ እያለን ያለው በበዓለ 50 የተከናወነው ታሪክ ወይም ታሪካዊ ክስተት ወደኋላ መለስ ብለን ካየኑ ሁለተኛ ዘጸአት ነው እያለ ነው። ምን ማለት ነው ሁለተኛ ዘጸአት? እስራኤላውያን ከግብጽ በመውጣታቸው ዘጸአት ሆኗል። ዘጸአት ማለት ቃሉ ትርጉም ራሱ መውጣት ማለት ነው። ከወጡ በኋላ ደግሞ ምን ተቀብለዋል? ሕግን ተቀብለዋል። ለመውጣት ያስፈልጋቸው የነበረው የመጀመሪያው ነገር የፋሲካ በግ መታረድ ነበረበት። የፋሲካው በግ ከታረደ በኋላ ደግሞ ሕጉን ደግሞ በመቀበል ከእግዚአብሔር ጋር የኪዳን ትስስር ውስጥ ገብተዋል። በዚህ አይነት ህይወት ውስጥ ሲኖሩ ከቆዩ በኋላ እስራኤላውያን በእግዚአብሔር ላይ በማመጻቸው ምክንያት ለምርኮ ታልፈው እንደተሰጡ እናውቃለን። ከምርኮ ደግሞ ከተመለሱ በኋላ 70 ዓመቱ አልፎ ወይም አልቆ ከተመለሱ በኋላ በአንደኛው ክፍለ ዘመን ብዙ እስራኤላውያን ራሳቸውን በምርኮ እንዳሉ ያስቡ ነበር። ለዚህ ነው ምዕራፍ 1 ቁጥር 6ን ያየን እንደሆነ ሐዋርያቱ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት የሚለው። ይህን ጥያቄ ሊጠይቁ የሚችሉት አሁንም በምርኮ በባርነት በጠላት አገዛዝ ስር ነን ብለው ያምናሉ። ስለዚህ ምን ያስፈልጋቸዋል? ልክ ከግብፅ እንደወጡት ድጋሚ ከነበሩበት ባርነት የመውጣት ጉዞ ያስፈልጋቸዋል። ለዚህ ደግሞ መሲህ ያስፈልጋል። መሲሁ ደግሞ ሕጉን መልሶ ስራ ላይ እንዲውል ማድረግ ይጠበቅበታል። ስለዚህ በበዓለ ሃምሳ ዕለት በተሰበሰበበት ጊዜ የቀኑ ሙላት የመከሩ ጊዜ በደረሰ ጊዜ ምን ሆነ? ከሰማይ ድምፅ መጣ። ምን አይነት ድምፅ መጣ? ዘጸአት ምዕራፍ 19 ላይ እንደነበረው አይነት፣ ዘኍልቍ ምዕራፍ 11 ላይ እንደነበረው አይነት ከሕጉ መሰጠት ጋር የሚመሳሰል ክስተት ሆነ። በዚህ ምዕራፍ 1 ቁጥር 6 ላይ ደቀ መዛሙርቱ የጠየቁትን ጥያቄ በጊዜው በእግዚአብሔር ጊዜ መልስ ሲሰጥበት እናያለን። የተሰጠው መልስ ምንድን ነው? አሁን ያነበብኩላችሁ ምንባብ ምዕራፍ 1 ቁጥር 6 ለእስራኤል መንግስትን የምትመልሰው መቼ ነው አይነት ጥያቄ ጠየቁት። ይህንን ምንባብ ስናይ ብዙዎች ጥያቄያቸው አላስፈላጊ ነው ብሎ reject እንዳደረገው አድርገው ይተረጉሙታል። እኔም ለብዙ ጊዜ እንዲያረዳው ነበር። ነገር ግን በጥንቃቄ ካየኑ ጥያቄያቸው ትክክል ነው። ለጥያቄያቸውም ደግሞ ትክክለኛ መልስ ሰጥቷቸዋል። ኢየሱስ ጥያቄያቸው reject ም undermine ም አላረገው። ብዙ ሰዎች ሲተረጉሙት ይሄንን ገና መንፈስ ቅዱስ ከመሞላታቸው በፊት የእግዚአብሔር አጀንዳ ስላልገባቸው የእስራኤል ተሐድሶ ነበር ትኩረታቸው ይላሉ እና ኢየሱስና ደቀ መዛሙርቱ መካከል መተላለፍ ነበር ብለው ያስባሉ። አልነበረም። እንደዛ አይደለም። ምዕራፍ 1 የሚነግረን የደቀ መዛሙርቱ ጥያቄ ኢየሱስ ምዕራፍ 2 ላይ ካሰበው ጋር አብሮ የሚሄድ ነው። ልዩነታቸው ምንድን ነው? ቁጥር 7 ላይ እንደሚመልስላቸው እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ማለት። ለእስራኤል መንግስትን የመመለስን ጉዳይ ጊዜውን በተመለከተ ይሄ ለእናንተ የሚሰጥ እውቀት አይደለም፣ አብ በራሱ ጊዜ የሚያደርገው ነው አላቸው። ምዕራፍ 2 ቁጥር 2ንም ካያችሁ ድንገት ይለናል። በእነሱ expect የተደረገ timing አይደለም። ይህን ካለ በኋላ ግን ቁጥር 8 ላይ ሲገባ መንፈስ ቅዱስን እስከምትቀበሉ ድረስ ጠብቁ አላቸው። ወደ ምዕራፍ 2 ስንገባ ሁለተኛ ዘጸአት በማድረግ በመንፈስ ቅዱስ ወይም ደግሞ ልዕለ ተፈጥሯዊ በሆነ መንገድ እግዚአብሔር በ12ቱ ደቀ መዛሙርትና በሌሎቹ መካከል በመገለጥ እስራኤል ተሐድሶዋን ጀምራለች። የታደሰች እስራኤል ጅማሮ ነው የቤተክርስቲያን ውልደት። ቤተክርስቲያን ተወለደች ማለት እና ደግሞ እስራኤል ታደሰች ማለት ሁለቱም በአንድነት የሚሄዱ አንድ አይነት ነገሮች ናቸው። ስለዚህ ምዕራፍ 2 እየነገረን ያለው እስራኤል restored ሆናለች እያለ ነው። እስራኤል ታድሳለች እያለ ነው። ምዕራፍ 1 ቁጥር 6 ላይ የጠየቁት ጥያቄ ተፈጽመዋል እያለ ነው። እዚሁ ቁጥር 2 ላይ ሌላ ልናየው የሚገባው ቁልፍ ቃል ይሄ መጣ የተባለው ድምፅ ከየት እንደመጣ ነው። ይሄ መጣ የተባለው ድምፅ ከሰማይ መጣ ነው የሚለን። ከሰማይ መጣ የሚለው ቃል ከ sky ማለት ነው ወይስ heavens ማለት ነው? በግሪክኛም ሆነ በዕብራይስጡ መንፈስና ንፋስ ለሚለው ቃል አንድ አይነት ቃላት ነው ያሉት። አንዱ የግሪክኛ ወይም የዕብራይስጥ ቃል ሲተረጎም ንፋስም ነው ደግሞ መንፈስም ነው። በዚህ ምንባብ ውስጥ ከሰማይ መጣ የተባለው ያ እንደሚነጥቅ አውሎ ንፋስ አይነት የመጣው ያ ድምፅ የመጣው ከ atmosphere ኡ ከላይ ካለው ከ sky ነው የመጣው ወይስ፣ እንግዲህ በአማርኛ ሰማይ ሰማይ ሁለቱንም አንድ ስለሚያደርገው ለመለየት ያስቸግራል። ከ sky ነው የመጣው ወይስ ከ heaven ከእግዚአብሔር መቀመጫ ነው የመጣው? ቃሉ ብዙን ገላጭ ቢሆን ኖሮ ወይም plural ቢሆን ኖሮ ሰማያት በማለት የእግዚአብሔር መቀመጫ እንድናስብ ያደርገናል። ይሄ ቃል ግን singular ነው። ስለዚህ አብዛኛውን ጊዜ እንደዚህ አይነት ቃል ሊተረጎም የሚገባው sky በማለት ነው። ስለዚህ እንዲያው ከ sky የሆነ ድምፅ መጣ በማለት የእግዚአብሔርን ጉብኝት ሉቃስ እየገለጸ ነው ወይ? አይመስለኝም። ምክንያቱም ወደ ምዕራፍ 1 መለስ ብለን ካየን ኢየሱስ ወደ ሰማይ እንዳረገ ይነግረናል። የኢየሱስ ማረግ ደግሞ በአባቱ ቀኝ በሰማያት መቀመጡ ለመንፈስ ቅዱስ መውረድ የግድ አስፈላጊ የሆነ ቅድመ ሁኔታ ነው።
መንፈስ ቅዱስንም እልክላችኋለሁ በማለት ራሱ ተናግሯል። ስለዚህ singular በሆነ መንገድ ቢያስቀምጠውም ሰማይ የሚለውን ቃል ከኢየሱስ የተላከ የእግዚአብሔር ጉብኝት መገለጫ አድርጎ ሊገልጸውና እንደዛ እንድንረዳው ያሰበ ይመስላል። ቁጥር 2 ይህን ካደረገ በኋላ ተቀምጠው የነበሩበትንም ቤት ሁሉ ሞላው ደግሞ ይለናል። ሁሉ የምትለው ቃል ቁልፍ ነች በዚህ ምንባብ ውስጥ። ያ የመጣው ድምፅ ያላዳረሰው የቤቱ ክፍል የለም። ይሄ ክፍል፣ ይሄ ቤት ከላይ ሲጸልዩ የነበረበት ቤት እንደሚሆን ይታሰባል። ቤተ መቅደሱ ዙሪያ ይሰሩ የነበሩ ለበዓላት፣ ለ festivals የሚዘጋጁ ቤቶች አሉ። ከሱ ቤት ለየት ያለ ይመስላል። ምክንያቱም ረዘም ላለ ቀናት ቆይተውበታል። ይህም ቤት ቢያንስ ለ10 ቀን ገደማ እንደቆዩበት እናውቃለን። ስለዚህ ቤቱን ደግሞ ምን አደረገው ይለናል? ያ ድምፅ ሙሉ ለሙሉ ከጥግ እስከ ጥግ አዳረሰው። Miss ያደረገው ቦታ እንደሌለ ይናገራል። ይሄ አሁንም ከእስራኤል ተሐድሶ ጋር የተያያዘ ነው። በሕዝቅኤል ምዕራፍ 37 ታስታውሱ ከሆነ የደረቁ አጥንቶችን በተመለከተ ሕዝቅኤል ተስፋ ቆርጦ ባዘነበት ጊዜ በእግዚአብሔር እስትንፋስ ወይም በንፋስ አማካኝነት ቃል በሚወጣበት ጊዜ እነዚህ የደረቁ አጥንቶች ሕያዋን በመሆን ይነሳሉ በማለት ይናገራል። ይህ ትንቢት የሚናገረው ልትጠፋ ስላለችው ስለጠወለገችው ስለ እስራኤል ነው። ስለዚህ እስራኤል ጠፍታለች፣ ጠውልጋለች፣ ደቃለች፣ ደርቃለች፣ ግን ተስፋ አለ፣ ትነሳለች ይላል። በተመሳሳይ መንገድ ይሄ ትንቢት በመፈጸሙ እስራኤል restored እንደሆነች በዚህ ታሪክ ውስጥ እናገኛለን። ስለዚህ ዳግም ዘጸአት ወይም ደግሞ ሁለተኛ ዘጸአት ነው ማለት ይቻላል ማለት ነው። ቁጥር 2። ቁጥር 3 ተጨማሪ የሆነ ልዕለ ተፈጥሮ የሆነ መገለጥን ደግሞ እናያለን። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው ደግሞ ይለናል። አሁንም ብዙ ጊዜ ከላይ ከላይ ሲነበብ misinterpret እንደሚደረገው እሳት ታያቸው እያለ እንዳልሆነ ማወቅ አለብን። እሳት አላዩም፣ እሳትም አልመጣም። የሆነ ሙቀትም feel አላደረጉም። እሳት ካለ ያው ሙቀት አለ። እንኳን እሳት ኖሮ እኔ ፓውዛው እየሞቀኝ ነው በደንብ። ስለዚህ ሙቀት የሆነ feel የሚደረግን ነገር refer እያደረገ አይደለም። አሁንም ቁጥር 3ን ካየን እያለ ያለው ምንድን ነው? ልክ እንደ እሳት እያለ ነው። ቁጥር 3 በጥንቃቄ ከታየ የአዲሱ ኪዳን መፈጸምን በዚህ ቁጥር ውስጥ እናገኛለን። እንየው በጥንቃቄ ገባ ብለን። የታያቸው ልሳኖች ነው የታዩቸው። Grammar ኡን በጥንቃቄ ካየነው እሳት ታያቸው ላይ አይደለም ትኩረቱ። የታያቸው ልሳኖች ናቸው። በሌላ አገላለጽ ምላሶች ታዩአቸው። ይሄ ምላስ ሲጀምር አንድ ትልቅ ምላስ የነበረ ይመስላል። ብዙ ጊዜ የተከፋፈሉ ልሳኖች ሲባል ገና ሲመጡ originally ተከፋፍለው የመጡ ተደርጎ ይወሰዳል። Originally ሲመጡ ተከፋፍለው የመጡ ልሳኖች አይደሉም እነዚህ። Already አንድ በእሳት የተመሰለ እሳት የሚመስል ልሳን አዩ። ምላስ ማለት ነው ትርጉሙ። ቀጥሎ ይህ ምላስ እንደ እሳት የተከፋፈለ ነው። ወደኋላ መለስ ብለን ዘጸአት ምዕራፍ 19 ቁጥር 19 ያስታውሰናል። ቁጥር 18 ያስታውሰናል። በእሳት በጢስ በነበልባል እግዚአብሔር መገለጡን ያስታውሰናል። እነዚህ ልሳኖች የታዩቸው ልሳኖች ምን አይነት ልሳኖች ናቸው? የተከፋፈሉ ናቸው። የተከፋፈሉ የሚለው የአማርኛው ትርጉም እና የብዙ የእንግሊዝኛ ትርጉሞች ሐሳቡን በሚገባ አይሸከሙትም። እያለን ያለው ልሳኖች ታያቸውና እነዚህ የሆነ ልሳን ታያቸውና ምን እየሆነ መጣ? እየተከፋፈለ መጣ። Intentionally ሉቃስ የሆነ ነገር miss እንዳይደረግ የፈለገ ይመስላል። አንድ የጋራ የሆነ ነገር ነበረ። ከዛው ላይ በመመንጨት በመከፋፈል divided በመሆን ወደ ሌሎቹ ሲዳረስ እናያለን። በሉቃስ ወንጌል ይህን ቃል የምናገኘው የተከፋፈለ የሚለውን ቃል እዚሁ ምዕራፍ 2 ቁጥር 45 ላይ ነው። ምዕራፍ 2 ቁጥር 45 ላይ ያላቸውን በሙሉ በአንድነት ይሰበስባሉ። እንግዲህ ስንደርስበት የምናየው ይሆናል ወደፊት። ሀብታቸውን ንብረታቸውን እየሸጡ እያመጡ በአንድነት ይሰበስቡታል። በአንድነት ከተሰበሰበ በኋላ ሁሉም እንደሚያስፈልገው ደግሞ መልሶ ይበተናል። ስለዚህ ከአንድ ወጥቶ ስለመበተን የሚያወራ ቃል ነው። የእሳቱም የታያቸውም ልሳን አንድ ነበረ፣ እየተከፋፈለ ወደ ሁሉም ሲሄድ እንመለከታለን። ይሄ የሚያሳየን አንደኛ ታያቸው የሚለው ቃል አለ። ሁሉም ነው የታያቸው።
ይህም እንደሚያሳየን መከፋፈሉን እንደሚያሳየን ከመናገር በፊት እችን አንድ point ልናገር። ሁሉም ታያቸው ሲለን የታያቸው ነገር hallucination ወይም ደግሞ delusion illusion አይደለም። ምናልባት እኔ ብቻዬን እንግዲህ የሆነ ወይ ሀሺሽ አጭሼ ሊሆን ይችላል፣ ወይ መርቅኜ ወይ ሰክሬ ምናምን ብቻ በምንም መንገድ በሉት አይምሮዬን ስቼ ብቻዬን ከእናንተ መካከል ተነጥዬ እዛ ጋር የሆነ አንበሳ ይታየኛል ልል እችላለሁ። ሁላችንም ግን ተስማምተን በአንድነት አንድ አይነት ነገር ይታየናል ልንል አንችልም። ሁሉም ሰው በአንድ ጊዜ deluded ሊሆን አይችልም። እና ይሄ የታያቸው ልሳን እሳት የሚመስል ደግሞ እየተከፋፈለ በእያንዳንዳቸው ላይ ያርፍ የነበረው ያ ልሳን ሁሉም ነው ያዩት። ስለዚህ የእውነት የሆነ ነገር እንደሆነ ያስታውቃል። ሰው ብዙ ጊዜ እንደዚህ አይነት ነገሮች ሊያይ ይችላል። በተለይ ደክሟቸዋል። ረዥም ሰዓት መጸለይ አንዱ ችግሩ እሱ ነው። በነገራችን ላይ አንዲት ዘማሪ አለች፣ በጣም የምንወዳት፣ እዚህ የምንዘምረዋለን መዝሙሮቿን። አንድ ሰው ነው የነገረኝ፣ እዚህ ጉባኤ ውስጥ ያለ ሰው፣ በ interview ስትደረግ ለቀናት ሳታቋርጥ ምንም ሳታርፍ እንደምትጸልይ ተናገረች። እና ይሄን የነገረችኝ ሰው በጣም ነው የደነገጥኩላት ነው ያለችው። በጣም ረዥም ሰዓት እንደዛ ረዥም ጸሎት መጥፎ ነው እያልኩ አይደለም፣ ግን አይምሮ በቃ ዝም ብሎ ሽፍ ብሎ ወደ ሌላ ነገር ሊገባ ይችላል። እና እነዚህ ሰዎች ሲጸልዩ ነበር ሲጸልዩ ነበር። በዛ ላይ ፍርሃት ላይ ናቸው። እንዳትሄዱ ተብለዋል፣ እንዳትወጡ ተብለዋል፣ ኃይል መቀበል አለባችሁ ተብለዋል። በዚህ ሁሉ ሁኔታ ውስጥ የሆነ ነገር ዝም ብሎ imagine ሊያደርጉ ይችሉ ነበር፣ ግን ሁሉም ሊያደርጉ አይችሉም። ስለዚህ genuine የሆነ ነገር ተፈጽሟል፣ ተከስቷል። በማስከተል ምን ሆነ? በእያንዳንዳቸው ላይ ተቀመጡባቸው። ስለዚህ አንዱ መጣ፣ ለሁሉም ተቀመጠ። ምን ማለት ነው? Common የሆነ ነገር common የሆነን ማህበረሰብ ሲፈጥር ነው የምናየው። እያንዳንዱ ላይ በመቀመጡ ደግሞ የተቀመጠው ነገር ያው አንድ በመሆኑ ከአንዱ የሆነ አንድ ማህበረሰብ ተፈጥሯል። ግን አንድ ማህበረሰብ መፈጠሩ ብቻ ደግሞ ሳይሆን እስራኤል ታድሳለች፣ እስራኤል restored ሆናለች። ከብሉይ ኪዳኑ ለየት ባለ መልኩ ደግሞ ግለሰባዊም ሆኗል። ግለሰባዊም ሆኗል። ቁጥር 4 የመጀመሪያው ክፍል የበለጠ ይሄንን አጠናክሮ ይነግረናል። ቁጥር 4ን እንይ። ተቀመጠባቸው ካለ በኋላ ይህንን ግልጽ በሆነ አማርኛ ሲያስቀምጠው በሁሉም መንፈስ ቅዱስ፣ ይቅርታ፣ መንፈስ ቅዱስ ሞላባቸው ይላል። ወደ ኋላ መለስ ብለን የዘጸአት ምዕራፍ 19ን ታሪክ ካየን፣ ዘኍልቍ ምዕራፍ 11ም ላይ የሰባዎቹ ሽማግሌዎች መንፈስ ቅዱስን የመቀበል ታሪክ ካየን ሕዝበ እስራኤል በሙሉ የተጋራው ታሪክ አልነበረም። እሺ አሁን እኮ ታዲያ ተወካዮቹን 12ቱን እያልን ነው እንዳንል 12ቱ ሲደመር ሌሎቹ አሉበት። ስለዚህ እያንዳንዱ ግለሰብ በግለሰብ ደረጃ የተቀበለው የመንፈስ ቅዱስ ሙላት እንደሆነ እናያለን። ስለዚህ ምንድን ነው ከነዚህ ነገሮች ውስጥ በአጠቃላይ ልንማር የምንችለው? ሁሉም ነው የሞላባቸው። ይሄ ደግሞ በ12ቱ ደቀ መዛሙርት እስራኤል ተወክላለች፣ ታድሳለች። ሕጉ ተመልሶ ስራ ላይ ውሏል። ንጉሱም ደግሞ በእግዚአብሔር ቀኝ በመቀመጥ exalted ሆኗል፣ ከብሯል፣ ነግሷል። የአዲሱ ኪዳን ማህበረሰብ ተፈጥሯል ከማለት ጋር equivalent ነው። የአዲሱ ቤተክርስቲያን ማህበረሰብ፣ የአዲሱ ኪዳን ማህበረሰብ ማለት ቤተክርስቲያን ውልደቷን በዚህ ውስጥ እናገኛለን። ስለዚህ በዚህ ምንባብ ውስጥ እየተላለፈልን ያለው እስራኤል ታድሳለች፣ ክርስቶስም ነግሷል። ደግሞ መንፈሱን ለአዲስ ኪዳን በተሰጠው ተስፋ መሰረት ለእያንዳንዱ ግለሰብ ሰጥቶታል። ግን በግለሰብ ደረጃ ደግሞ enjoy እንዲያደርገው ሳይሆን በማህበር corporately እንዲኖርበት ነው እያለ ነው። ይሄ እውነት ከሆነ፣ የቤተክርስቲያን ልደት ይህን የሚመስል ከሆነ ምን ምን ነገሮችን ልናደርግ ይገባናል? ይህንን ተናግሬ ልጨርስ። ምን ምን ነገሮችን ማድረግ አለብን የሚለውን ጥያቄ ስንጠይቅ exhaustive የሆነ ወይም ጠቅላይ የሆነ ዝርዝር መስጠት አይቻልም በዚህ ስብከት። ውልደታችን በዚህ ምንባብ ውስጥ የምናየውን የሚመስል ከሆነ፣ እኛ የታደስን እስራኤል ከሆነን፣ በግለሰብ ደረጃ መንፈስ ቅዱስ ካለን፣ እንዲሁም ደግሞ በማህበር ደረጃ መንፈስ ቅዱስ በሙላት ያለምንም መጓደል በመካከላችን ካለ ልናደርግ ከሚገባቸው ነገሮች አንዱ ይህንን የመንፈስ ቅዱስ ሙላት ማስቀጠል ነው። Kept being filled by the Spirit መሆን አለብን። Already ተሞልተናል በመንፈስ ቅዱስ።
ይሄንን በግለሰብ በማህበራዊ ደረጃ አግኝተነዋል ካልን ይሄንን ሙላት ይዘኑ ደግሞ kept being filled የሆነ ህይወት ውስጥ መኖር አለብን። በመሞላት ያለማቋረጥ የመቀጠል ህይወት። እንዲህ ሲባል መጀመሪያ ላይ ያነሳናቸው መንፈስ ቅዱስን feel እናደርጋለን የሚሉ፣ እዚህ ውስጥ ያሉ ልዕለ ተፈጥሯዊ የሆኑ ክስተቶችንም የእኛ ናቸው የሚሉ፣ ልሳን መናገርን ጨምሮ በሚያደርጉበት በዛ መንገድ ነው የምናደርገው ወይስ ምንድን ነው የምናደርገው? የቤተ ክርስቲያንን ልደት መሰረቱን የምናስቀጥል ነን ስንል መቼም እጅ እየጫንን ሰዎች ላይ ለመንፈስ ቅዱስ ሙላት እንደማንጸልይ የታወቀ ነው። ይህን የሚያደርግ ሰው ካለ ስቷል፣ ንስሐ መግባት አለበት። ወይም ደግሞ በመንፈስ ቅዱስ ሙላኝ በማለት የመንፈስ ቅዱስ ሙላት በጾም ጸሎት ማድረግም አይደለም። ምንድን ነው ሊሆን የሚችለው? በርካታ ምንባቦችን በመጥቀስ የተለያዩ መልሶችን በማስቀመጥ የተለያዩ ገጽታዎችን ማየት ይቻላል። ግን ለዚህ ምንባብ በጣም ቅርብ የሆነና ይበልጥ relevant የሆነ ምንባብ ኤፌሶን ምዕራፍ 5 ቁጥር 18 ላይ እናገኛለን። ኤፌሶን ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ በማለት ጳውሎስ መመሪያ ይሰጣል። ይህም ያው በእርግጥ abuse ከሚደረጉ ምንባቦች መካከል ነው። መንፈስ ይሙላባችሁ ማለት በየቀኑ እየተሞሉ ግለሰቦቹ እየተሞሉ መቀጠል እንዲችሉ የተለመደው የኮንፈረንስ የእጅ መጫኑ ምናምን expect ይደረጋል። ግን ኤፌሶን ምዕራፍ 5 ቁጥር 18ን ካየን በመንፈስ ቅዱስ መሞላት የሚቻልበትን መንገድም ይጠቅሳል። በመንፈስ ቅዱስ የምንሞላበትን መንገድ እኛ speculate እንድናደርግ አልተወልንም። በመንፈስ ቅዱስ መሞላት ማለት ምን ማለት ነው የሚለውን ይመልሳል። ይህን ቁጥር አንብበን እንጨርሳለን። ኤፌሶን ምዕራፍ 5 ከዛ በፊት ቁጥር 4 ምዕራፍ 4 ቁጥር 3 እና 4ን ካየን አሁን ማድረግ አለብን ያልኩትን ነገር ማድረግ አለብን ይላል። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ምንድን ነው የመንፈስ አንድነት? ምዕራፍ 2 ላይ አይሁድና አሕዛብ አንድ በመሆን የተፈጠረው ማህበረሰብ ማለት ነው። ይሄንን ጠብቁት። ይሄ ደግሞ ምን ይባላል? የመንፈስ አንድነት ነው ይላል። ይህን የመንፈስ አንድነት የሚጠበቅበትን መንገድ ደግሞ ሲናገር በመንፈስ ተሞሉ። ተሞሉ ማለት ምን ማለት ነው? ቁጥር 19 ምዕራፍ 5 ቁጥር 19 vibrant የሆነ ቤተክርስቲያን ያለማቋረጥ ልክ እንደ ውልደቱ በመንፈስ እየተሞላ የሚቀጥል ከሆነ ምን እናድርግ? ቁጥር 18 መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። ቁጥር 19 ይህ ማባከን ነውና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ቁጥር 19 እስከ 20 የሚነግረን በመንፈስ ቅዱስ የመሞላት መንገድ ነው። ከዚህ በፊት በሌላ አጋጣሚ ሰብኬበታለሁ፣ እድል አጋጣሚ ከምለው። ቁጥር 19 እና 20 ላይ የምናየው በመንፈስ ቅዱስ የመሞላት አንዱ መንገድ የሚገለጸው ወይም የሚሳካው በማህበር ተሰብስበን በምናደርገው የጋራ አምልኮ ነው። ስለዚህ በመንፈስ ቅዱስ በመሞላት እንድንቀጥል የሐዋርያት ሥራ ምዕራፍ 2 የቤተክርስቲያን ውልደት ባህሪያት ይዘን ለመቀጠል ማድረግ ያለብን የጋራ አምልኮ ማድረግ ነው። እርስ በርስ መዘመር፣ በቅኔ መቀኘት፣ አንዱ ለሌላው በመንፈሳዊ ቅኔ የእግዚአብሔርን እውነቶች መነጋገር ነው። ስለዚህ ስናስበው ውስብስብ ነገር ይመስላል። ውስብስብ ነገር expect የሚያደርጉ ሰዎች ናቸው ውስብስብ እንዲመስል ያደረጉት እንጂ ቀላል ነው። ተሰብስበን አሁን እያደረግን ያለነው በመንፈስ በመሞላት እየቀጠለ ነው። ስለዚህ አዲስ ባፕቲስት vibrant ቤተክርስቲያን ነች ማለት ነው። የተቀጣጠለች ቤተክርስቲያን ነች። ግን እሱ ብቻ ደግሞ አይደለም። ከቤተክርስቲያን ውጪ ባለው ግንኙነታችንም ይህ በመንፈስ መሞላት የሚባለው ነገር ያስፈልጋል መቀጠሉ። ስለዚህ ቁጥር 21 ላይ ምን ይለናል? ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ይህም በእንግሊዝኛ ብናስቀምጠው ከተባለ mutual submission መኖር አለበት። ዝርዝሩ እናንተ አንብቡት። በባልና ሚስት መካከል፣ በወላጅና በልጆች መካከል፣ በአሰሪና በሰራተኛ ወይም በጌታና በባሪያ መካከል ያለው ግንኙነት mutually submit በመደራረግ አንዱ ለሌላው ራሱን በማስገዛት ከሆነ አሁንም ምን እያለን ነው ጳውሎስ? በመንፈስ በመሞላት የመቀጠል ህይወት ነው ይላል። ይሄ ደግሞ ወደ ምዕራፍ 4 ስንመለስ የመንፈስን አንድነት መጠበቅ ነው። ወደ ምዕራፍ 2 ሐዋርያት ሥራ ደግሞ ስንሄድ ይሄ ውልደታችን ነው። ስለዚህ ውልደታችንን ገብቶን ያንን ደግሞ መንፈሱን ለማስቀጠል የጋራ አምልኮ በማድረግ እንዲሁም ደግሞ አንዱ ለሌላው ራሱን በማስገዛት በመኖር የተቀጣጠለ ህይወት፣ vibrant የሆነ ህይወት በግለሰብ ደረጃም በማህበር ደረጃም ልናደርግ ይገባናል። እንደ ብዙ ባፕቲስቶች መሆን የለብንም። ባፕቲስት በመበጣጠስ በጣም ይታወቃል። ታውቃላችሁ አይደል? ዓለም ላይ በመከፋፈል የሚታወቅ denomination ካልነው እንግዲህ ምን ልበለው፣ ቤተክርስቲያን ካልኩት አንድ አጥቢያ ሊሆንብኝ ነው። ባፕቲስት ነው። እና አንዴ አንዱ castaway ይሆናል። Castaway ማለት በመርከብ ላይ ጉዞ ሲያደርግ መርከቡ ትሰበራለች ወይም አብሮት ያሉ ሰዎች ይጠፉና ብቻውን ጫካ ውስጥ መኖር ይጀምራል። እንደዚህ አይነት ፊልሞች አይተናል አይደል? ለምሳሌ ቶም ሃንክስ የሚሰራበት Cast Away የሚባል ፊልም አለ። ብቻ ይጠፋሉ። ይጠፉና እዛ እንደምንም ብለው survive ለማድረግ ይሞክራሉ ሰዎች። እና ይሄ ሰው ባፕቲስት ነው። ብዙ ዓመት ኖረ ብቻውን። ከኖረ በኋላ ድንገት ጉዞ የሚያደርጉ ሰዎች ያገኙታል። ሲያገኙት ይተዋወቁታል። ሲተዋወቁት already ጎጆ ቤቶች ሰርቷል። በእንጨትም በሸንበቆም ምናምን ሰራርቶ ይኖራል። በቃ ብቻውን ህይወቱን መስርቶ እየኖረ ነው። እዛ ራሱን ከአውሬ ለመከላከል ሁሉ ነገር አመቻችቶ እየኖረ ነበር። እና ያገኙት ሰዎች የሰራቸውን የሚኖርበትን መንገድ ያስጎበኛቸው ጀመር። ሲያስጎበኛቸው ያኛው ቤቴ ነው፣ የምኖርበት ቤቴ ነው አላቸው። እሺ በጣም ጥሩ አሉት። ያው መሬት ገደብ አይኖረውም ሰውዬ፣ ሰፋ ያለ መሬት አለው። አሻግሮ ደግሞ ያ ደግሞ የማመልክበት ቤተ ክርስቲያኔ ነው አላቸው። ከዛ ዞር ሲሉ ሌላ ሶስተኛ ክፍል አለ ወይም ቤት አለ። ያስ ደግሞ ምንድን ነው ሲሉት እሱ ትቼው የወጣሁት የቀድሞ ቤተ ክርስቲያኔ ነው ብሏቸዋል። እና ባፕቲስት ዝም ብሎ ብጥስጥስ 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 ይላል። ግን የመንፈስን አንድነት በአምልኮና አንዱ ለሌላው ራሱን በማስገዛት ተጠብቆ መቀጠል አለበት። ባፕቲስት ነን፣ ግን የባፕቲስት ድካሞችን ደግሞ ልናስወግዳቸው ይገባል። አንድ በመሆን kept being filled by the Spirit የሚባለውን ህይወት ልንኖረው ይገባል። ጸጋና ሰላም ይብዛላችሁ።